Freshman course ከወሰዳችሁ በኋላ department ለመምረጥ የሚያስቸግራችሁ ተማሪዎች ካላችሁ ይሄ ቪዲዮ ለእናንተ ነው። ይህም ቪዲዮ like፣ comment፣ subscribe አድርጋችሁ ጀምሩ። አሁን እንቀጥል። በመሰረታዊነት department በምትመርጡበት ጊዜ እነዚህን ሶስት ነገሮችን ታሳቢ ማድረግ አለባችሁ። የመጀመሪያው ዝንባሌ፣ ያለ ዝንባሌ ያለ ፍላጎት ውጤታማ የማትሆኑበት department ውስጥ መግባት ውጤት አታመጡም። ምክንያቱም አንደኛ እዚያ ላይ ጎበዝ አይደላችሁ፣ ዝንባሌ የላችሁ። የራሳችሁን ዝንባሌ የራሳችሁ ችሎታ በደንብ ማወቅ አለባችሁ department ከመምረጥ በፊት ማለት። ለምሳሌ ቁጥር ላይ ጎበዝ ናችሁ ወይ? ሽምደዳ ላይ ጎበዝ ናችሁ ወይ? Marketing ላይ ጎበዝ ናችሁ ወይ? የቱ ነው የእናንተ ችሎታ? ያን ነገር በደንብ ማወቅ ያስፈልጋል። ለማወቅ የሚያስቸግራችሁ ከሆነ አንዳንድ እርዳታዎችን መጠየቅ አለባችሁ። ይሄ በጣም ወሳኝ ነገር። ዝንባሌ፣ እውቀት፣ ችሎታ አሸንፍበታለሁ፣ እለወጥበታለሁ፣ ውጤት አመጣበታለሁ የምትሉት department መሆን አለበት። የዝንባሌ የችሎታ ጉዳይ በደንብ ማሰብ አለባችሁ። ሁለተኛ ስንመጣ futurity ው ምን ይመስላል ነው department። Futurity ው ስንል ወደፊት ምን ይመስላል፣ ያ department ወደፊት ምን ይመስላል የሚሉ ነገሮችን ማየት አለባችሁ። እንደ biomedical engineering፣ computer science ን መውሰድ እችላለሁ፣ software engineering መውሰድ እችላለሁ፣ marketing ን መውሰድ እችላለሁ። ለምሳሌ marketing ን ብትወስዱ እነዚህ የሽያጭ ባለሙያነት መቼም አይቀርም። ሰዎችን የማግባባት አቅም ትመጡ ዋናው ትልቁ ስራ sales ነው። ምሳሌ እንዴት አንድን product መሸጥ ትችላላችሁ? ደግሞ በጣም interesting ነው። በነገራችን ላይ ለመጀመሪያ ጊዜ የሚያስቸግራችሁ ወደዛ ወደ system ኡ ከገባችሁ በኋላ በጣም አሪፍ። ወደ system ኡ ምናምን ከመግባት ብዬ እንትን ልላችሁ አልፈልግም። ምክንያቱም የራሱ እያንዳንዱ ነገር ስታደርጉ የራሱ የሆነ ተግዳሮት፣ የራሱ የሆነ ድካም አለው። ያን ማሰብ አለባችሁ። እንደ biomedical engineering ብትመጡ ለምሳሌ business area ነው። የተለያዩ company ዎች እቃዎችን ያስመጣሉ። እዚህ ላይ sales man ሆኖ መስራት ይቻላል። ቢዝነስ አለው። Software engineering ቀጥራችሁ ከሰራችሁ በኋላ የራሳችሁን የ software company መገንባት ትችላላችሁ። Computer science የተለያዩ ሙያዎችን ልትማሩ ትችላላችሁ። ችግሮችን የሚፈታ ሶፍትዌር የምትፈጥሩበት company ልትፈጥሩ ትችላላችሁ። ያ እንደራሳችሁ solid reason፣ ለራሳችሁ ምክንያት ስለሚ ስለዚህ futurity ምን ይመስላል የሚለው ነገር በደንብ ማወቅ አለባችሁ። ይህን determine ለማድረግ የተለያዩ ነገሮችን እወቁ። ለምሳሌ ሰዎችን ጠይቁ፣ ቪዲዮዎችን ተመልከቱ። Really ኢትዮጵያ ላይ የትምህርት system ወዴት እየሄደ ነው፣ ምን ብታደርጉ ይሻላል የሚለውን ሁሉ በደንብ እዩት። ተረጋግታችሁ ራሳችሁን በሚጠቅም ሁኔታ እዩት። ለመምረጥ ሲደርስ ብቻ አይደለም መሯሯጥ ያለባችሁ። Freshman ስትሆኑ በሙሉ ከጓደኞቻችሁ፣ ከምታውቋቸው ሰው፣ ከዩቱብ ከምንም የተጣራ መረጃ ውስጥ ቶሎ ደግሞ አትወስኑ። ከብዙ ሰው መረጃ ፈልጉ፣ ውስጣችሁን አዳምጡ። ከዛ በኋላ ደግሞ ወደ መወሰን ትመጣላችሁ ማለት። ሶስተኛው business area ን ቁጥርም ያላቸውን department ኦች ብትመርጡ ወሳኝ ነገር። ምን ለማለት ፈልጌ መሰላችሁ? ተምሮ መጨረስ አንድ ስኬት ነው። ስራ መያዝ ሌላ ስኬት ነው። ከስራ አልፋችሁ ቢዝነስ መክፈት ደግሞ ሌላ ተጨማሪ ስኬት ነው። ስኬት በየደረጃው አለ። ተምራ ተቀጥራ ስራ ከያዛችሁ በኋላ የራሳችሁን ድርጅት ለመክፈት የሚያስችሉ የ business area የሆኑ department ኦችን መማር አለባችሁ። እኔ ለምሳሌ biomedical engineering ነው የተማርኩት። Biomedical engineering ማለት የ engineering ን principle ኦች በመጠቀም medical አካባቢ ያሉ ሕክምና ላይ ያሉ ችግሮችን መፍታት ነው። በአጠቃላይ ብዙ ጊዜ ሆስፒታሎች ላይ፣ research center ኦች ላይ፣ ዩኒቨርሲቲዎች ላይ ስራ አሉት። ከዚያ በተጨማሪ ግን የ business area ነው። የ business area ነው ማለት የህክምና እቃዎች ከመጡ በኋላ installation አለ፣ maintenance አለ፣ sales አለ። እነዚህ ሁሉ business area ዎች ስለሆኑ ቢዝነስ እንዴት እንደሚሰራ ተምሬበታለሁ፣ እማርበታለሁ፣ እየተማርኩበት ነው። እንደነዚህ አይነት market ን ቢዝነስ እንድትሰሩ ራሳችሁን እንድትለውጡ የሚያደርጉ department ኦች ላይ join ብታደርጉ አሪፍ ነው።